እና እነዚህ ደግሞ ጓደኞቹ ናቸው። ትምህርት ቤት ውስጥ እየተጫወተ ነው አብሯቸው። አባዬ አባዬ ላሳየህ። አባዬ ተመልከት፣ ና ተመልከት። እይ ኤልሞ ስዕሉን አሁን ጨርሷል።
በጣም ጎበዝ ኤልሞ፣ ዛሬ ትምህርት ቤት ውስጥ ተጫውተሃል አይደል?
አዎ አባዬ ተመልከት፣ ኤልሞ ስዕል ስሏል።
ይሄ አንተ ነህ? እቺ ደግሞ ፒኩ፣ እነዚህ ሌሎቹ ጓደኞቼ ደግሞ።
አዎ
ጨዋታውን በጣም ወደው ነበረ ማለት ነው።
አዎ አባዬ።
ግን እቺ ማናት?
እሷ ቺኪ ናት አባዬ፣ አዲስ ተማሪ ናት።
ለምንድን ነው ግን ታዲያ ብቻዋን የተቀመጠችው?
ምክንያቱም ቺኪ ማንም ጓደኛ የላትም።
እና ታዲያ ቺኪ ካንተና ከጓደኞች ጋር መጫወት አትፈልግም?
ከኛ ጋር አንድ ሁለቴ ከኛ ጋር ልትጫወት መጥታ ነበር፣ ግን እኛ ሁላችንም ጨዋታ ይዘን ስለነበረ አብራን እንድትጫወት አልጠራናትም። እሷን አላየናትም ነበር።
አይ ኤልሞ፣ በፍጹም ትክክል አላደረክም።
ለምን አባዬ?
የአሁኑ ጥያቄ በምነግርህ ተረት ላይ ይመሰላል። የቀዩ ኳስ ሰማያዊ ጓደኛ ተረት።
ተረት ተረት። አባዬ አባዬ ቶሎ ቶሎ ንገረኝ። ኤልሞ እኮ ተረት በጣም ይወዳል።
ተመልሼ እመጣለሁ። ና ኤልሞ፣ ስማኛው፣ ቀያዮቹ ኳሶች በጣም ጥሩ ጓደኛሞች ነበሩ እና ሁሌም አብረው ይጫወቱ ነበር። ዱብ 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 እያለ። ከዕለታት አንድ ቀን ኒኪል የምትባል ኳስ መጣች። አብራቸው ልትጫወት ፈለገች። ነገር ግን እሷ ወደ እነርሱ ለመጠጋት ትሞክራለች። ኒኪል ደግሞ ከእነሱ ጋር ጓደኛ ለመሆን ሞከረች። ነገር ግን ቀያዮቹ ኳሶች ጨዋታውን በመጫወት ተጠምዶ ስለነበረ ኒኪን ዞር ብሎ ሊያዩት አልቻሉም ነበረ። ኒኪ በጣም ተከፍታ ሄዳ ለብቻዋ ተቀመጠች።
ተከፍታ ነበር? የከፋት አብራቸው እንድትጫወት ስላልጠሯት ነው አባዬ። ልክ እኛ ዛሬ ትምህርት ቤት ውስጥ ቺኪን እንዳደረግናት ማለት ነው። ወይኔ አባዬ፣ ቺኪም ልክ እንደዛ ተከፍታ ነበር ማለት ነው አባዬ።
አዎ ኤልሞ፣ መከፋቷ አይቀርም እኮ።
አባዬ ኤልሞ በጣም ተከፋ አባዬ። አባዬ ኤልሞ እንዴት ነው ቺኪን ማስደሰት የሚችለው ታዲያ?
ልክ ቀያዮቹ ኳሶች ኒኪን እንዳስደሰቷት ማለት ነው።
እንዴት አባዬ?
አንዱ ቀይ ኳስ ኒኪን ብቻዋን ተቀምጣ ሲያያት ወደ እሷ ሄደና ሰላም አላት። ነይ አብረሽን ተጫውቺ እባክሽ አላት። ኒኪ ወደ እነሱ በመቀላቀሏና አዲስ ጓደኞች በማግኘቷ በጣም ተደስታ ከሌሎቹ ጋር እየተጫወተች ጊዜዋን አሳለፈች።
በጣም ደስ ይላል አባዬ። አባዬ ደስ ከሚለው ተረት ውስጥ ደሳስ የሚሉ ሀሳቦችን አገኘው። አዎ ነገ ኤልሞም ትምህርት ቤት እንደ ቀይ ኳስ ደግ ይሆናል ማለት ነው።
በጣም ጥሩ ኤልሞ።
አዎ
ኤልሞ
አባዬ
እንዴት ነበረ ዛሬ ትምህርት ቤት ውሎ ኤልሞ?
አዎ ዛሬ ትምህርት ቤት ውስጥ ልክ እንደዚህ ነበረ። አዎ ኤልሞ ትምህርት ቤት ውስጥ ነው የሰራው።
አረ
አዎ
አረ ኤልሞ፣ ይቺ ቺኪ ናት አይደል?
አዎ አባዬ፣ ኤልሞ ሄደና ቺኪን ሰላም አላት እና ከዛ ጓደኛዋ ሆነ። ከዛ ለሁሉም አስተዋወቃት። ከዛ በጣም ተደስታ ነበር አባዬ። ከዛ በኋላ ሁላችንም አብረን መሀረቤን አያችሁ ተጫወትን እና ዝላይም ተጫውተን ነበረ። ልክ እንደዚህ ተጫወትን።
አረ እውነት?
አዎ ላሳየህ። ዘለል ዘለል ብር ብር ዘለል ዘለል ብር ዘለል ዘለል ብር ዘለል ዘለል ብር ዘለል ዘለል ብር ብር ዘለል ዘለል ብር ብር።
ፑተት ፍር ፍር ፑተት ፑተት ፍር ፍር ፑተት ፍር።
ኤልሞ።
አባዬ።